ከአንተ በፊት ያለው መንገድ ግልጽና እንቅፋት አልባ ከሆነ ምናልባት በሌላ ሰው መንገድ ላይ ልትሆን ትችላለህ። ስለ ሌሎች የሚያበሳጨን ነገር ሁሉ ስለ ራሳችን ግንዛቤ እንዲኖረን ያደርጋል። ፍርሃት ባለበት ቦታ የአንተ ድንቅ ተግባር አለ። አንድ ሰው ከሌሎች የበለጠ የሚያውቅ ከሆነ የሆነ ያላዋቂዎች ዓለም ምሁር ብቸኛ ይሆናል። በትክክል ማሰብ ከባድ ነው። ለዚህ ነው አብዛኛው ሰው የሚፈርደው። ደስተኛ ሕይወት እንኳን ያለ መከፋት ልኩ ሊታወቅ አይችልም እና ደስተኛ የሚለው ቃል በቀኝ ሆኖ በግራ የሐዘን ጉሊት ሚዛን ካልተቀመጠ ራሱ ደስታ መጠን ትርጉሙን ያጣል። ልጆች የሚማሩት በቃላቸው ሳይሆን በአዋቂዎች ምሳሌ ነው። አንተ የምትሰራው እያደረግህ ያለውን እንጂ አደርገዋለሁ የምትለውን አይደለም። በልጅነት ጊዜ ሰዓቱን እንደ ደቂቃ እንዲያልፍ ያደረግነው ምን እያደረግን ነበር? ለምድራዊ ፍላጎቶች ቁልፉ ምድር ላይ አለ። ግን ከዛስ? ለአንድ ሰው የሚስማማው ጫማ ሌላውን ያቆስለዋል። ለሁሉም ሆዶች ተስማሚ የሆነ የኑሮ የምግብ አዘገጃጀት መመሪያ የለም። የተሻለ እንዲመጣ መልካም ተቀባይ መኖር አለበት። የቤተሰብ ትልቁ አሳዛኝ ነገር የወላጆች ሕይወት አልባ ሕይወት ነው። በአንተ ላይ የሆነው ሁሉ አንተ አይደለህም፣ ለመሆን የመረጥከውን ነህ እንጂ። ትክክለኛ ጥያቄ ለመጠየቅ የችግሩ ግማሽ ላይ መሆን አለብህ። የሕይወት ሚስጥር ጥረት ጥጉ ትክክለኛውን አንተን መሆን ነው። ሰው ችግር ባይኖር ኖሮ ዘላለም አይደሰትም ነበር። ዓለማዊ ነፍስ የምትፈልገው ያንተን የግዴለሽነት ደስታ እንጂ ጥበብህን አይደለም። ብቸኝነት የሚመነጨው ስለ አንድ ሰው ካለመኖር ሳይሆን ለራስ አስፈላጊ የሚመስሉትን ነገሮች ማድረግ ካለመቻል ወይም ሌሎች የማይቀበሉትን አንዳንድ አመለካከቶች ከመያዝ ነው። የተዳከመ ሰው ድጋፍ እንደሚያስፈልገው ሁሉ የሚፈራ አስጀጋኝ ያስፈልገዋል። ሕይወት በእውነቱ በ40 ዓመት ይጀምራል። እስከዚያ እንዴት እንደምትኖር ጥናት እያደረግክ ትቆያለህ። ተሰጥኦ ያለው ሰው ከሆንክ የሆነ ነገር ታገኛለህ ማለት አይደለም። የሆነ ነገር መስጠት ትችላለህ እንጂ። ሰዎች የራሳቸውን ነፍስ ጣጣ ላለመጋፈጥ ምንም ያህል የማይረባ ውሳኔ ቢሆንም ማንኛውንም ነገር ያደርጋሉ። ትርጉም ያለው ትንሹ ነገር በሕይወት ውስጥ ካለው ትርጉም የሌለው ትልቅ ነገር የበለጠ ዋጋ አለው። ማፈር ነፍስህን አመንምኖ የሚያከሳ አደገኛ ስሜት ነው። ራእይህ ግልጽ የሚሆነው የራስህን ልብ ስትመለከት ብቻ ነው። የአስተዋይነት ግማሽ መንገድ ከመጠን ያለፈ ኢጎን ለመተውና የሰው ልጅ ሕሊና ያለው ትልቅ ጠቀሜታ የምናሰላስልበት ጊዜ ነው። ናርኮቲክ፣ አልኮል፣ ሞርፊን ወይም ሐሳባዊነት፣ ምንም ይሁን ምን፣ ማንኛውም አይነት ሱስ መጥፎ ነው። ሙሉነት የሚገኘው የአንድን ሰው አካል በመቁረጥ ሳይሆን ተቃራኒዎችን በማዋሃድ ነው። በተሰጠን ቅጽበት፣ በተሰጠው ቦታና እንደ ወይን የቆይታ ጣዕም ጊዜ፣ የተወለድንበት ዓመትና የወቅቱ ባህሪያት አለን። ንቃተ ህሊናህን እስካላነቃ ድረስ ሕይወት አይቀየርም እና ዕጣ ፈንታ ትለዋለህ።
ሰው